ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የተከበራችሁ ወንድምና እህቶች፣ በየትኛውም ዓለም ያላችሁ የቢላል ቤተሰቦች፣ የቢላል ልጆች፣ የኡሙ አይመን፣ የበረካ፣ ሉቅማን አልሐኪም፣ ዛሬ ከአዲስ አበባ ተነስተን ደሴ በማደር አልሐምዱሊላህ ከደሴ ተነስተን ወደ ከላላ በጉዞ ላይ ነው ያለነው። አሁን ያለንበት ቦታ እጅግ በጣም ብርዳማና ብርዱ ከብርድነት አልፎ ወደ ሙቀት ያለፈበት ቦታ ከጉጉፍቶ አለፍ ብለን የማን ነው የሚባለው? የወል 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 እኛ እንኳን እንውልበትም ለማዋል አይደለም ለማረፍም አያስችልም። ይወል ብለውታል። አልሐምዱሊላህ የወል ተራራ ዘንዳ ነው ያለነው። መንገድ ላይ አረፍ ብለን ወንድሞች እየተናፈሱ ባለበት ሁኔታ ነው ያለነው። ወንድሞች ኢንሻአላህ አካባቢውም ሁኔታ አየሩም መልካም አይመስልምና ዱዓ ታደርጉልናላችሁ። የትም ያላችሁ ወንድሞች የቢላል ልጆች ለቢላል ፕሮግራም ለምርቃቱ እየተጓዝን ያለነው። በዛም ላይ ላሉት ነገሮች ደማቅ በሆነ መልኩ እንዲካሄድልን፣ እንዲሳካ፣ እንዲያምርና እንዲሳካ ሁላችሁም ዱዓ አድርጉልን። በዱዓችሁ ተከተሉን። አላሁ ዐዘ ወጀል እናንተንም ይጠብቃችሁ እኛንም ይጠብቀን። ነገሩን ሞቅ ደመቅ ያድርገው። ደስ ይበላችሁ፣ እኛ ደስ ብሎናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ነኒ ኑ።
السلام عليكم ورحمة الله تعالى وبركاته። بسم الله والحمد لله والصلاة والسلام على سيدنا رسول الله وعلى آله وصحبه والتابعين ومن والاه። እንግዲህ ውድ የቢላል ልጆች፣ በየትኛውም የዓለም ጽንፍ ያላችሁ የእናንተ የልፋት ውጤት የሆነውን ጅምሩን መጨረሻው ኢንሻአላሁ ተዓላ ደግሞ ለምረቃው ምንደርስ ይሆናል። ለ2 ዓመት ቁርአን ሲያሐፍዙ የቆዩ ተማሪዎቻችሁን፣ ተማሪዎቻችንን፣ ልጆቻችንን ለማስመረቅ ወደ ከላላ እየተጓዝን ነው ያለነው። ኢንሻአላሁ ተዓላ በያላችሁበት የጀመራችሁት ስራ እነሆ ፍሬ መስጠት ጀምሯል። በአላህ Subhanahu Wa Ta'ala ፈቃድ የዕልም ሽግግሩን፣ ዑለማዎችን መተካትን፣ ትውልድን ማነጽ ላይ አሁንም በርትታችሁ በሀገራችሁ ላይ ተቋም እንዲኖራችሁ የዕልሙን ማስተላለፍ፣ ማሻገር፣ ሸሪዓን ማስተማርና ትውልድን ማነጽ ላይ ጉዟች ስራችሁን ቀጥሉ ለማለት እወዳለሁ። ጀዛኩሙላሁ ኸይረ ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وآله وصحبه أجمعين። الحقيقة የዛሬ ቀን በጣም ለኔ በጣም ልዩ የሆነ ቀን፣ ልዩ የሆነ ጉዞ ነው። ምክንያቱም ምንድነው፣ በአንድ በኩል ያው ቢላል ከላላ የሚባለው መርከዝ ትልቅ መርከዝ ልጆቹን እያስመረቀ ለስንት ዓመታት አስሐፍዞ የተለያዩ ዕልሞችን ሰጥቶ ያው እያስመረቀ ያለበት ቀን ለዛ ምርቃት ለመገኘትና እዛ ቦታ ላይ ለመገኘት ነው እየሄድን ያለ ነው። በሁለተኛ ደረጃ ደግሞ እኛ አዲስ አበባ ሆነን እዛ አካባቢ ያሉ መሻይኾች እነ ሼኻችን እነ ሼኽ መሐመድ ሐሚዲን ሌሎችም መሻይኾች ምን አይነት ሀገር ላይ እንደወጡ፣ ከየት ሀገር ላይ እንደወጡ፣ ምን አይነት የዒልም ሀገር መሆኑን ለመጀመሪያ ጊዜ ላይ ነው። እንግዲህ እዛ አካባቢ ሆነን ዝም ብለን ይሄ ጣፋጭ አንደበታቸውን እዛ ሆነን ስንሰማና ስናዳምጥ እዛው ሆነው ያደጉና ከዛ ውጪ የማያውቁ ወይም ደግሞ ከዛ አካባቢ የወጡ ነው የሚመስለን ብዙ ጊዜ እዛ የማናውቀውና ዛሬ በጣም ለኔ በጣም ልዩ የሆነ ቀን የሚያደርገው ይሄ የእሳቸውን አገር ማየቱ ራሱ ልዩ የሆነ ቀን ነው። ከዛ ውጪ ይሄ ዒልም ምን ያክል፣ ይሄ ዲን ምን አይነት ኃይለኛ ዲን እንደሆነ፣ አላህ Subhanahu Wa Ta'ala የሰጠን ዲን ምን አይነት ምርጥ ዲን እንደሆነ፣ ከዛ ወጥተው ይሄን ሁሉ አገር አልፈው ሂደው እዛ አዲስ አበባ ያለውን ሆነውና ከዛም አልፎ ደግሞ ለዓለም ብርሃን ሆነው እያበሩልን ያሉ መሻይኾች ይሄን ሁሉ ሀገር አልፎ መጥተው ነው። ሐቂቃ ትናንትና ጀምረን በምንጓዝበት ጊዜ ትናንትና በተወሰኑ ቀናት ጊዜዎች በጣም ሙቀት አስቸግሮን ነበር። በጣም ሀሩር ነበረ። ልብሳችን እስከ ማውለቅ ድረስ የምንደርስበት ሀሩር ነበረ። ቁርስ ምሳ ለመብላት እንኳን እንዴት ብለን ምሳ እንበላለን ብለን በሙቀት ማለት ነው። አሁን ደግሞ እዚህ ስንደርስ ደግሞ ትንሽ ጊዜ በፊት ጉጉፍቶ የምትባል ትንሽ ከተማ አለች። እዛች ቦታ ላይ የሆነ ነገር ለመቅመስ፣ ቁርስ ለመቅመስ እንዴት ብለን እዚህ እንቀምሳለን ብለን እስከምንጨነቅበት በብርድ ማለት ነው። አላህ Subhanahu Wa Ta'ala በጣም የተለያዩ አየሮች ወይም ደግሞ በተለያየ ሁኔታ መሬቱን እንደፈጠረው እኛንም ደግሞ በተለያየ ሁኔታ ነው የፈጠረን። እንደዚሁ አላህ Subhanahu Wa Ta'ala እንግዲህ ኸይሩን አላህ ይምረጥልን። ያው ይሄ የዕልም ምንጭ የሆነውን ሀገር ለማየት ነው እየሄድን ያለ ነው። አሁንም እንደዛው የዕልም ምንጭ እንደሆነና ወደፊትም የሚቀጥል አላህ ያርገው።
ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
አሊ አዳም የትውልድ ቦታ፣ የነ ሼህ ሙሐመድ ሐሚዲን የትውልድ ቦታ፣ የነ ሼህ ሙሐመድ አሕመድ የትውልድ ቦታ፣ የነ ሼህ አብዱልባሲጥ ሚናሲ ትውልድ ቦታ የሆነችዋን ከላላና አካባቢዋን ለመዘየር እየተጓዝን ያለነው። ኢንሻአላህ እነዚህን ዑለማዎች ለመተካት የጋራ አሻራችንን ማስቀመጥ ይኖርብናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።